እንደዚህ የመጽሐፍ ኪራዮች የተለመዱበት ዘመን ነበር። በተለይ 90ዎቹ።
መጽሐፍትን ከምትደብቃቸው ሰዎች ወስደው ቢያነቧቸው፣ እውቀት ለእነሱም ብትገለጥላቸው አይከፋም።
ዘመኑ የቲክቶክ platform ያለበት ዘመን ነው። እንደዚህ አይነት የመጽሐፍ መደብሮች ደግሞ ሲኖሩ ብዙ ነገር የማወቅ ዝንባሌ እንዲኖረን ይረዳል።
እሺ፣ ስሜ ብርሃኑ ወንድሙ ይባላል ወይም አስማኒ የብዕር ስም ነው እሱ። ወደ መጽሐፍ ስራ የገባሁትኝ ያው ኮቪድ time 2013 ዓ.ም ላይ አካባቢ ነበረ። ያው ኮቪድ አልነበረ አብዛኛው የዛ time ላይ እና ብዙ ስራዎች ተዘግተው ነበረ። አንድም እንደ ስራ አማራጭ፣ ሁለትም ደግሞ ሰው አብዛኛው ቤት ሲቀመጥ ስለነበረ በቤት ያሉኝን መጽሐፎች የሰበሰብኳቸውን እነሱን ሰዎች እንዲያነቡ ቤታቸው ሆነው ምናምን ለማድረግ፣ ምቹ ለማድረግ፣ ሰው በድብርት feel እንዲያደርግ ምናምን ለዛ ነበር መጽሐፍ የተጀመርኩትኝ። ያው እንደ ቀልድ ሳታውቀው ብዙ መጽሐፎችን ትይዛለህ። አሁን ላይ currently ወደ 8000 አካባቢ መጽሐፎች አሉ። እዚህ መጽሐፍት ቤት ብዙ አብዛኛው ያለው መጽሐፍ ነው በብዛት ያለው። ከ1991 ዓ.ም ጀምሮ ወይም የተጻፉ መጽሐፎች ከጦቢያ ጀምሮ እስከ አሁን እስካሉት ገበያ ላይ እስካሉ መጽሐፎች አብዛኞቹ አሉ። በኪራይ መልክ ነው የምንሰጣቸው የምናውሰው ለሰዎች። ወደ 8000 መጽሐፎች አሉ እንደነገርኩ። እነዚህን ለማሰባሰብ almost ወደ 10 ዓመት 15 ዓመት አካባቢ ፈጅቷል። ቆይታቸው ብዙ ስለሆነ ማለት ነው። እንደዚሁም መጽሔቶች፣ ጋዜጦች አሉ ዕለታዊ፣ እንደዚሁም በየሳምንታዊ ይወጡ የነበሩ መጽሔቶች ምናምን አሉ።
የአስማኒ መጽሐፍ ተጠቃሚ ነኝ። እንደ ማህበረሰብ አሁን ላይ ያለንበት ሁኔታ የህትመትም እንዳልከውም በጣም expensive የሆነበት ሰዓት ላይ ነው። እንደዚህ አይነት የመጽሐፍ መደብሮች ሲኖሩ ደግሞ easily ተከራይተን አንዳንድ ብርም ሳይኖር ዝም ብለን ያስጠቅመናል ልጁ ራሱ ማለት ነው። በጣም ብዙ ነገር እናተርፍበታለን። ዘመኑ የቲክቶክ platform ያለበት ዘመን ነው። አጫጭር ነገሮች የሚዘወተሩበት ዘመን ነው። እንደዚህ አይነት የመጽሐፍ መደብሮች ደግሞ ሲኖሩ ብዙ ነገር የማወቅ ዝንባሌ እንዲኖረን ይረዳናል። ለማህበረሰብም ትልቅ ጥቅም አለው ብዬ አምናለሁ።
ገዝተን ነው አብዛኞቹን ያሰባሰብናቸው። ጥቂቶቹን ደግሞ ከሰዎች በልገሳ መልክ ያገኘናቸው መጽሐፎች አሉ። ጥቂት አሁን ለምሳሌ ከ8000 መጽሐፍ 400 500 መጽሐፍ ከሰው በልገሳ የተገኘ ነው። አብዛኛው ግን በግዢ የተገኙ መጽሐፎች ናቸው። መጽሐፎችን በጣም ውድ ናቸው። እንደምታየው ገበያ ላይ አንድ መጽሐፍ 1000 ብር ሊባል ይችላል። ከ400 ብር በታች መጽሐፍ የለም። ትንሽ የምትላቸው መጽሐፎች ማለት ነው። የመግዛት አቅማችን ደግሞ ያው እንደምታውቀው ነው። አንድ ሰው ከዛ በላይ ገንዘብ አውጥቶ መጽሐፍ መግዛት ይከብዳል። አንድ መጽሐፍ 400 ብር 600 ብር ነው የምትጠየቀው። እኛም ያው መጽሐፍት ቤት አሁን አብዛኛውን እያመጣን አይደለም አዳዲስ መጽሐፎች፣ ምክንያቱም ዋጋቸውን መቋቋም አልቻልንም እና እያመጣን አይደለም ያለው። በጣም ውድ ናቸው አብዛኞቹ መጽሐፎች። ስለዚህ አስቸጋሪ ነው። ሰው አንባቢ አይደለም አሁን ባለው ሁኔታ ላይ።
እንደዚህ የመጽሐፍ ኪራዮች የተለመዱበት ዘመን ነበር። በተለይ 90ዎቹ ባልደርስበት 80ዎቹም እንደዛ አይነት ነገር እንደነበረ ሰማለሁ። 90ዎቹ ላይ አብዛኞቻችን መጽሐፍ እየተዋዋስን አካባቢያችን ላይ ካሉ እንደዚህ አይነት የመጽሐፍ ማከራያ ቦታዎች እየተከራየን ነበር የምናነበው። ያኔ ማንበብ በተወሰነ ደረጃም እንደ ፋሽን የተያዘ ነበር፣ በተለይ high school ዩኒቨርሲቲ ተማሪ ስትሆን ማለት ነው። አሁን እንዳልከው አንባቢ ትውልድ በተወሰነ ደረጃ የመቀነስ ነገር ይታያል። ሁለተኛ ደግሞ መጽሐፎች ራሱ ውድ ከመሆናቸው ባሻገር የዲጂታል ዘመን ላይ አይደለ ያለ ነው። ከእንደዚህ አይነት physical መጽሐፎች ጋር ትንሽ እየተራራቅን ያለ ነው እና እንደዚህ በአቅራቢያ በምትኖርበት አካባቢ መጽሐፎች የሚያከራዩ ሰዎች ማግኘት መግዛት የማትችላቸውን መጽሐፎች በቀላሉ ተከራይተህ ለማንበብ ይረዳል። ያው ቤትም እየተዋዋስን ነው የምናነበው። በጣም ጥሩ የማንበብ እድል ይሰጣል እውነት ለመናገር።
ስትገዛውና ስትከራየው እኩል አይደለም። ተከራይተኸው ስለሆነ ስትመልሰው በቀን የሚቆጥርብህን ያህል ነው። ስለዚህ የምትገዛበትን ያህል ገንዘቡ አይይዝብህም ማለት ነው። እቤት ቁጭ አታረገውም፣ እየተቀያየርክ እዚህ ታነበዋለህ ማለት ነው።
በቀን እስከ 10 መጽሐፍ ይከራያል። አብዛኛው ተማሪዎችና መምህራን ናቸው የሚከራዩትኝ። ከጥቂት ሰራተኛ ሰዎች ይኖራሉ ምናምን ነገር፣ ግን አብዛኞቹ መምህራንና ተማሪዎች ናቸው። ብዙ ሰዎች ያበላሹባል፣ መጽሐፍ ላይ ይጽፋሉ፣ ስልክ ቁጥር ይጽፉበታል፣ ስሞች ይጻፉበታል ምናምን፣ ልጆች ፊት ያስቀምጡትና ይሞነጫጨራል ምናምን ይበላሻል። ያው መጽሐፍ ግን በቻልነው መጠን መጽሐፎች እንዳይቆሽሹ ለማድረግ ጥረት እናደርጋለን። እኛ እንደ ጥቅም አዋጭ አይደለም፣ አልዋሽም፣ እንደ ጥቅም አዋጭ አይደለም።
በወር የሆነ ባለኝ ሙያ እኔ በተማርኩበት ሙያ ብሰራ ብዙ ብር አገኛለሁ። ግን መጽሐፎቹን እወዳቸዋለሁ። አሁን እነዚህ መጽሐፎች ቤት ወስጄ ባስቀምጣቸው የሚያነባቸው ሰው አይኖርም። ቤት ቢዘጋባቸው የሚያነባቸው ሰው አይኖርም። I guess ብል ይበላቸዋል ምናምን ይበላሻል። ግን ከጥቅሙ አንጻር ሰዎች የሚያገኙት እርካታ ደስ ይላል። አሁን መጽሐፍት ቤቶች አብዛኛው የመንግስት library ዎች ነው የምታገኙ። ለምሳሌ መጽሐፍት ቤት ያለው እዚህ አካባቢ የቀበሌው መጽሐፍት ቤቶች አሉ፣ መጽሐፍ ቤት አለ። እንደ ልቡ ግን እንደዚህ አይነት ያክል ልቦለዶች ላይኖሩት ይችላሉ። ብዙ መጽሐፍ ላይኖረው ይችላል። ጥቂት መጽሐፍ ይኖሩታል። ሰዎች የሚፈልጉትን መጽሐፍ ለማግኘት መሄድ ያለባቸው ብሔራዊ ቲያትር መሆን አለበት። ኦመዘክርም እዛ ሄደው ነው ሊያገኙ የሚችሉት፣ ወይ አብሮት ሄደው ነው የሚያገኙት። ሰው ከዚህ ብሔራዊ ድረስ ሄዶ መጽሐፍ ነው የሚያገኘው ማለት ነው። ርቀቱን እንግዲህ አስበው። እዚሁ ግን አንተ ሰፈሬ እዚሁ ነው፣ ተወልጄ ያደግኩበት ሰፈር ነው። እኔ ያለኝን መጽሐፍ ሰዎች ቢጠቀሙ የምታገኘው ደስታ ከሁሉ በላይ ደስ ይላል። ሰዎች ሲጠቀሙ ማየት ደግሞ እኔ መሰል ደስታ ደግሞ የለም። ብዙ መጽሐፍ ሲኖርህ አስቸጋሪ ነው። ብዙ sacrifice ትከፍልበታለህ። ሰው ወስዶ መጽሐፎችን ያስቀርብሃል። በብዙ ብር የገዛቸው መጽሐፎች ሰዎች በቃ ቤታቸው shelf ላይ ወስዶ ማስቀመጥን ትልቅ እንትን ያደርጉታል፣ ይጎዳል፣ ጉዳት አለ። ግን መጽሐፍትን ከምትደብቃቸው ሰዎች ወስደው ቢያነቧቸው እውቀት ለእነሱም ብትገለጥላቸው አይከፋም። ወስደው ቢያነቡ ቢጠቀሙበት መልካም ነው ብዬ አምናለሁ። ግን ሰውም ማህበረሰቡም እንዲነቃ የተሻለ እንዲያስብ እንዲያሰላስል ማድረግ የምትችለው መጽሐፎችን በመደበቅና በማከማቸት ሳይሆን አውጥተህ እንዲያነቡ በማድረግ ነው ብዬ አምናለሁ።
አንደኛ እኔ ማንበብ ፍቅር አለኝ፣ በጣም መጽሐፍ ማንበብ እወዳለሁ። ግን አሁን ባለው የህትመት ዋጋ መናር ጋር ተያይዞ ሁሉንም መጽሐፍ ገዝተህ ማንበብ አትችልም። ሰውም በተለያየ ምክንያት መጽሐፍ ሊያውስህ እንደ ድሮ ፈቃደኛ አይደለም። አንደኛ በውድ ዋጋ ነው የሚገዛው። ስለዚህ መጽሐፎቹ ትልቅ ሀብቶቹ ናቸው፣ keep ማድረግ ይፈልጋል እና በቀላሉ አዳዲስ የወጡ መጽሐፎችን ወይ የድሮ መጽሐፎች ደግሞ በቀላሉ የማይገኙ መጽሐፎች አሉ አይደል? ልግዛ እንኳን ብትል በጣም ዋጋቸው በጣም ውድ ነው እና እነሱን በቀላሉ እዚህ መጥቼ ተከራይቼ ማንበብ እችላለሁ። ያንን ጥቅም ሰጥቶኛል።
ችግር የነበረብኝ ነገር የቦታ ችግር ነበር። ቦታ ያው ታውቃለህ፣ ኪራዩን አትችለውም። መጽሐፍት ቤት ይዘህ በቀን አንድ መጽሐፍ 5 ብር አከራይተህ 10 ሰው ተከራይቶ በወር ስትሰራው ሂሳቡ አይመጣም። ተከራይተህ ለመስራት አይሆንም። በቦታ በኩል ትንሽ ችግር ነበረብኝ መጀመሪያ አካባቢ ላይ። እግዚአብሔር ይስጣቸው የቀበሌው አስተዳዳሪዎች ተባብረውኛል በጊዜው። አሁንም በእነሱ ትብብር ነው እዚህ ቦታ ላይ ያለሁትኝ። የቦታ አልከፍልም። ትልቁ ጥቅሜ እሱ ነው። የቤት ኪራይ ቢኖርብኝ አልችለውም ነበር። ግን ያው መንግስት ነው ይሄን ድጋፍ ያደረገልኝ። ቦታውን በነፃ ነው ያገኘሁትኝ። የቦታ የምከፍለው ነገር የለም። እነሱ ይተባበሩኛል። በሱ ቦታ ላይ ነው ያለሁት። ለዛ ነው ትልቅ ተግዳሮት ችግር የነበረው እሱ ነበረ። እሱ የተፈታው በመንግስት በኩል በቦታው በኩል ማለት ነው። ሌላውን ነገር ቤቱ ምናምን ያሰራሁትኝ በራሴ ነው። አብዛኛው ሰው ከሚውልበት ቦታ ለመመለስ ሞክሬያለሁ ብዬ አምናለሁ። ሱስም ቦታ ቢውልም ባለበት ቦታም ቢሆን ወስዶ መጽሐፍ ቢያንስ ያነባል። በተቀመጠበት ቦታ ቢያንስ እንዲያነብ ማድረግ ችያለሁ ብዬ አምናለሁ። አብዛኛው እዚህ አሁን ከጀርባዬ እንደምታየው ትምህርት ቤት የመጀመሪያ ደረጃ ትምህርት ቤት ነው። እድሜያቸው ከ4 ዓመት ከ6 ዓመት ጀምሮ እስከ 15 ዓመት 16 ዓመት ድረስ የሚማሩበት ነው። እስከ ስምንተኛ ክፍል ትምህርት ቤት ስለሆነ ማለት ነው። አብዛኞቹ ተማሪዎች መጥተው መጽሐፍ ወስደው ያነባሉ። እንደዚሁም መምህራኖች ያበረታታሉ እንዲያነቡ ተማሪዎች። ስለዚህ አብዛኛው ተማሪ ያነባል ማለት ነው። ቢያንስ የንባብ ባህል የተወሰነ ያክል እንዲዳብር ጥረት አድርጌያለሁ ብዬ አምናለሁ። የበኩሌን አስተዋጽኦ አድርጌያለሁ ብዬ አምናለሁ።
ያው ብዙ ነገሮች ወደ soft copy እና ወደ social media በተቀየረበት ዘመን እንደዚህ አይነት ነገር መኖራቸው አንደኛ መጽሐፍ ይዞ ማንበብ ጥቅም አለው ብዬ አምናለሁ። ትኩረትን አቴንሽንን ሰብስበህ ነው የምታነበው። በማህበረሰቡ ደግሞ እንደዚህ መገኘቱ በቀላሉ መገኘቱ ማህበረሰቡ መጽሐፍ ባየ ቁጥር attention ወደ መጽሐፍ ይሳባል። ትከራያለህ፣ ታነባለህ። ብዙ ደግሞ እሱ ጋር ደግሞ የምናገኛቸው ይገርመኛል። ብዙ ጊዜ የድሮ መጽሔቶች ይኖራሉ፣ እነ ጦቢያ፣ እነ ፀሐይ፣ አሁን እነሱ መጽሔቶች easily አታገኛቸውም። እና እንደዚህ እንደዚህ አይነት ነገሮች በቅርበት ማግኘት ደግሞ በጣም ጥቅም አለው ብዬ አምናለሁ።
ያቆዩብሃል። አመት ሊቆይ ይችላል። አንድ መጽሐፍ ለምሳሌ ደውለህ ትጠይቃለህ፣ ምን ትላለህ። ክፍያው ሲበዛባቸው ሊሆን ይችላል። በቀን 5 ብር ነው በፊት የሚከራየው። አሁንም 5 ብር ነው የምናከራየው። በፊት 3 ብር ነበረ፣ አሁን 5 ብር ነው መጽሐፍ የሚከራየው። ሰው ብሩ የበዛበት ይመስለዋል። 5 ብር ሲሆን በቀን 5 ብር ነው የሚከፍለው። ሳምንት ብታነብ ወይም 10 ቀን ብታነብ 50 ብር ማለት ነው። እና ሰው ገንዘቡን ይፈራውና ያቆየዋል መጽሐፉ ረስቶት ምናምን ሊሆን ይችላል። ያው መጽሐፉ ስለሚበልጥብን ከገንዘቡ ይልቅ መጽሐፎቹን እናስመልሳለን ብዙ ጊዜ። አብዛኛው ችግር ያው ሰው መጽሐፍ የማቆየት ችግር ምናምን፣ ያለመመለስ፣ የመጣል ችግር፣ ከጣለም በኋላ ደግሞ መብቱ ይመስለዋል አንዳንድ ሰው አይደለ፣ መታወቂያዬን መልስልኝ ምናምን ግጭት ውስጥ ትገባለህ። ያው አንዳንድ ነገሮች በሰላማዊ መንገድ ትፈታለህ። ወደፊት እንግዲህ ቢሳካ ጥሩ ቢሆን፣ የተሻለ ቦታ ብታገኝ፣ ሰዎች እንዲያነቡ ብታረግ፣ ሰፊ ቦታ ሰዎች ተቀምጠው የሚያነቡበት እንደዚሁም ወስደው የሚያነቡበት ነገር ቢፈጠር ባይ ነኝ አሪፍ ይሆናል ብዬ አምናለሁ።